በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አኮ ማይ ዘይወፅእ እምታሕቱ አላ እምላዕሉ። ውሃ የሚገኘው ከታች ሳይሆን ከላይ ነው የሚል ንግግር ነው። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ጥበቡን፣ ቃሉን፣ ምስጢሩን፣ ማስተዋሉን ያድለኝ ዘንድ ሁልጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ አሳብ ሕሊናችሁ በሰማያት ይኑር፣ ያላችሁበትን ስፍራም እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎችም አድምጡ። ውሃ የሚወጣው ከታች ሳይሆን ከላይ ነው። ይህንን የተናገረችው እመቤታችን ወደ ወንዝ ወርዳ ውሃ ቀድታ ስትመጣ ለውሻ ባጠጣችበት ጊዜ ነው። የምንማረው ትምህርት ዛሬ እግዚአብሔር እንኳን ለሰው ለፍጥረቱ ሁሉ የሚራራ መሆኑን፣ እንዲሁም ደግሞ የአምላክ እናት ድንግል ማርያም አይደለም ለሰው ለእንስሳት እንኳን እንዴት እንደምትራራ በማየት እኛም ተስፋችን በእግዚአብሔር ላይ፣ እምነታችን በፈጣሪያችን ላይ ከፍ እንዲል የምንማረው ትምህርት ነው። እመቤታችን ቅድስት ድንግል ማርያም በተአምሩ ላይ ቅድም እንደሰማችሁት 3 ዓመት ሲሆናት ኢያቄምና ሐና እች ልጅ ሆዷ ዘመድ አፏ ምግብ ሳይለምድ ብፅዓታችንን እንፈጽም ሄደን እንስጣት ብለው በቤተ መቅደስ ኖራለች። 12 ዓመት ቤተ መቅደስ ከተቀመጠች በኋላ በአይሁድ ምቀኝነት የተነሳ ከዛ በኋላ ወደ ቤተ ዮሴፍ ይጠብቃት ዘንድ በንጽህና ተሰጥታለች። በቤተ ዮሴፍ እያለች ውሃ ልትቀዳ በሄደችበት ጊዜ መልአኩ ገብርኤል ያበሰራት ሶስት ጊዜ ሲሆን አንዱ ውሃ ቀድታ ለተጠማ ውሻ ስትሰጥ ነው። ውሃውን ቀድተው ሲመጡ ሌሎችም ሴቶች አብረዋት ነበሩና አንድ ውሻ፣ በጣም የተጠማ ውሻ፣ አይን አይናቸውን እያየ ውሃ እንዲሰጡት ለመነ። ሌሎቹ ሴቶች አባረሩት። እመቤታችን ግን ጫማዋን አውልቃ በወርቅ ጫማዋ ለዛ ለውሻ ከገንቦዋ ዘንበል አርጋ ውሃ እስተሚጠግብ ደጋግማ አጠጣችው። በዚህ ጊዜ አብረዋት ያሉ ሴቶች አሾፉባት፣ ቀለዱባት። እንደውም ያቺ አምላክን ትወልዳለች ተብላ የተነገረች አንቺ ትሆኚ እንዴ እያሉ ሳያውቁትም ትንቢት ተናገሩ። ኋላ ግን ያሏት ምንድን ነው? ናሁ አንተጊ ግምኤኪ፣ ገንቦሽ ጎደለ፣ ወአዘቅቱኒ ዕሙቅ፣ ያም ደግሞ እነሆ የውሃ ጉድጓድ እሙቅ ነው፣ በጣም ሩቅ ነው፣ ጥልቅ ነው። በዛ ላይ ደግሞ የውሃ መቅጃ የለሽም። ስለዚህ የጎደለ ደግሞ እንስራ ተሸክሞ ለመሄድ ያስቸግራል አሏት። ይህንን ውሃ የቀዱ ሰዎች በደንብ አድርገው ያውቁታል። እኔም በእህቶቼ ያውቃለሁ። ውሃ ግማሽ ውሃ ያለው ተሸክሞ የሚያውቅ ሰው አለ? ማሰሮ በእንስራ ገጠር ያደጋችሁ ድንገት ጎሎባችሁ የምታውቁ የላችሁ? አለ ውሃ ጎሎበት የሚያውቅ። ምክንያቱም እኔ እንደውም በደንብ የማስታውሰው እህቴ ጎሎባት እንዴት አድርጋ ትሂድ። ምክንያቱም ትንሽ በተሄደ ቁጥር እንትን ነው የሚሆነው፣ አያስሄድም፣ ይንቦራጨቃል፣ ወደ ላይ ይፈሳል። ስለዚህ አስቸጋሪ ነው የሚሆነው። እና አሁን ድንግል ማርያምን እነዚህ ሴቶች ያንን ስለሚያውቁ ቦታውን ውሃ የቀደችበትን እንደውም ኢየሩሳሌም ከኔ ጋር የሄድን ሰዎች ውስጥ ገብተን ሁሉ እንጸበላለን ስንሄድ እሷ የቀዳችበት ናዝሬት ነው ያለው፣ ታስታውሳላችሁ። እና ጥልቀት አለው። አሁን ሲታይ እንደውም ቤተ መቅደስ ተሰርቶበት ግን ቁልቁለት አለው። ውሃው ደግሞ የዛን ጊዜ የጉድጓድ ውሃ ነበረ። ስለዚህ ከዛ ውስጥ አንደኛ መቅጃ የለሽም፣ ሁለት ጎደለብሽ፣ እንዴት ትሆኛለሽ ሲሏት ነው። የዛን ጊዜ ነው እመቤታችን ቅድስተ ቅዱሳን ድንግል ማርያም አኮ ማይ ይወፅእ እምታሕቱ፣ ውሃ እኮ የሚወጣው ከታች አይደለም፣ አላ እምላዕሉ ከላይ ነው የሚመጣው የሚለውን ትልቅ ንግግር ተናገረች። አሁን እዚህ ጋር ሁለት ነገሮችን ነው ዛሬ በዚህ በዕለተ ሰንበት ጠዋት እንድናየው የፈለግኩት። አንደኛ እመቤታችን ለውሻ ውሃ መስጠቷን ነው። ሁለተኛ ውሃ ከታች ሳይሆን ውሃ ከየት ነው? ከላይ ነው የሚለውን ነገር ነው እንድነጋገር የፈለግኩት። ይሄ የእምነት ጥያቄ ነው። ይሄ የእምነት ጉዳይ ነው እንጂ ሙሉ ታሪኩን ሌላውን ለማንሳት አይደለም። አንደኛ ለተጠማ ውሃ ውሻ ሰጠች፣ ውሃ ሰጠች። እመቤታችን ለተጠማ ውሻ። አሁን በዚህ ውስጥ እንድናየው የምፈልገው ነገር ምንድን ነው? እመቤታችን ርርተ ሕሊና ተብላ ስትነገር ዝም ብሎ እንዳይመስላችሁ። ርርተ ሕሊና ልክ የዛን ጊዜ ውሃው በተአምራት እጅግ የሚገርም ነው። እመቤታችን ስትናገር ለውሻው ሰጥታ ውሃው ጎደለብሽ መሄድ አትችይም ሲሏት እመቤታችን ቀጥታ ምን አለች? ውሃ ከታች ሳይሆን የሚመጣው ከየት ነው አለች? ከላይ ነው። አታውቁም አለች። እግዚአብሔር ነው የሚሰጠው ስትላቸው ነው፣ እያስተማረቻቸው ነው። እነሱ ሲቀልዱ ወዲያውኑ ውሃዋ ተፍ ብሎ ሞላ። ክብርና ምስጋና ለእግዚአብሔር ይድረሰው። ከዛ በኋላ ስትሄድ ነው ከኋላ ገብርኤል መጣና ትጸንሲ አላት። ትጸንሻለሽ አላት። ዞር አለች። የለም የለም። ገብርኤልን ታውቀዋለች። እመቤታችን አንዴ 3 ዓመት እመቤታችን እናቷ ከጉልበቷ ላይ አላወረደቻትም። 3 ዓመት ሙሉ። ለዚህ ነው ኢያቄም ኧረ እንስጥ ኧረ እንስጥ ያለው። እቺ እንደው ሐና እንደው ሳስታ እንደው ብፅዓታችን ይፈርስብን ይሆን እንዴ ብሎ ነው። 3 ዓመት አንድ ቀን አውርዳት ነበር። አንድ ቀን አውርዳት ብትፈልጋት ብትፈልጋት ማርያም የለችም። ሐና ተጨነቀች። ልክ እሷ የ12 ዓመት ሆኖ ጌታ ጠፍቶባት በቤተ መቅደስ እኔና አባት ስንጨነቅ እንዳለችው ሐና ተጨነቀች፣ ኢያቄም ተጨነቀ። ለካ መልአኩ ወስዷት እዛው ጋር ሆና ሐና አታያትም፣ ሰውሯታል መልአኩ። መልአኩ እያጫወታት ነበረ። ስለዚህ ከመልአኩ ጋር ስለነበረች ሐና መልአኩንም ማየት አትችልም በዛ ሰዓት፣ እመቤታችንንም ማየትም አትችልም በዛ ሰዓት። ያ መልአክ ሰውሯት ነበር። ከዛ በኋላ 3 ዓመት ሙሉ አንድ ቀን ሳታወርድ ከለዋ ስትተኛም ሳትለያት ከጉልበቷ ላይ ሳታወርድ ነው በ3 ዓመቷ ወደ ቤተ መቅደስ የሰጠቻት። እና ታውቀዋለች ገብርኤልን። ግን ለእኛ ምን ያህል ትምህርት እንደሚሆን ተመልከቱ። ከኋላ መጣና ትጸንሲ አላት። ትጸንሲ ሲላት ዞር አለች። የለም ታውቀዋለች እሷ። ለእኛ ግን ብዙ ትምህርት አለው። እቤት ገባች። እቤት ስትገባ ከቤተ ዮሴፍ እንደገና መጣና አሁንም ገብርኤል መልአክ ትጸንሲ አላት። ይህን ነገር ከመቅደሱ ገብተው ሊሰሙት ይገባል ብላ ወደ እግዚአብሔር መቅደስ ሄደች። ወደ እግዚአብሔር መቅደስ ሄዳ በዛ ያለውን ሐርና ወርቅ የቤተ መቅደሱን እያስማማች በምትፈትልበት ጊዜ የዛን ጊዜ ነው ለሶስተኛ ጊዜ መጣና ገብርኤል መልአክ ሙሉውን 10ሩንም ሕግጋት፣ ቃላት፣ ትእዛዛት ለድንግል ማርያም የተናገራት። ክብር ምስጋና ለእግዚአብሔር ይድረሰው። ሶስት ጊዜ ገብርኤል ማብሰሩን ከኢትዮጵያ ቤተ ክርስቲያን ውጭ የሚያውቀው ማንም የለም።
በእኛ እምነት ብቻ ነው ይሄን ምና ሶስት ጊዜ በእኛ እንደውም ሶስት ጊዜ መሆኑን በጣም ትኩረት ይሰጠዋል። ትኩረት ሰጥቶ ጠዋት ጠዋት የሚባል ጸሎት አለ እና ቦአ መልአክ ኀቤሃ ወቆመ ቅድሜሃ በክብር ወይቤላ የሚባል ቃል አለ። ተፈስሒ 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 ኦ ማርያም ምልዕተ ጸጋ። ከዛ ደግሞ ቄሱና ዲያቆኑ እዚህም ቅዳሴ ላይ መሀል ላይ ሲመላለሱ ታያላችሁ። ሶስት ጊዜ። ከዛ ሶስቱም ጊዜ ተፈስሒ ተፈስሒ የሚባል ዜማ አለን እኛ፣ ተፈስሒ ተፈስሒ የሚል ያንን ያሳያል። አሁን እመቤታችን በዚህ አይነት ሁኔታ እግዚአብሔር አብስሯታል። አሁን እኛ እንድናይ የፈለግኩት ምንድን ነው? ብዙ ጊዜ ከዛ ውሻ እናንሳለን ወይ የሚለውን ነው ማየት የምፈልገው። እመቤታችን ያ ውሻ ተጠማ። የውሻ ሀጥና ጻድቅ አለው አለው እንዴ? የለውም አይደል? ውሻ እንደውም እንደምን እንደሚታየው ብዙ ጊዜ ውሻ እንደ ርኩስ ነገር አለ የሚታየው። እንደ ርኩስ ነገር እኮ ነው እንዴ። ውሻ ጓዳ ውስጥ ገብቶ የሊጡን እቃ እንኳ ከነካ አምጥቶ ነው የሚያስባርኩት የድሮ ሰዎች። አሁን እንኳን ውሻ ራሱ ቤት ውስጥ ነው የሚኖረው፣ ችግር የለም። አብሮም የሚበላ ሰው ይኖራል። አሁን አሜሪካ ውስጥ በተለይ አብሮም የሚበላ ሰው ሊኖር ይችላል። እኛ ሀገር ግን ባርኩልኝ ነው። አንድ ሴትዮ እንደውም ዛሬ ያመጡና ጭልፋውን አባ ይባርኩልኝ፣ ምን ነው ያቺ ውሻ ለከፈችብኝ፣ በይሽ ብለው በስመ አብ ብለው ይባርካሉ፣ ይልካል። ነገ ደግሞ ሳህኑን ይዘው ይመጣሉ። ምን ነው ያቺ ውሻ። ተነጎዳ ደግሞ የሆነ ነገር ይዘው ይመጣሉ፣ ትሪውን ይዘው ይመጣሉ። ምን ነው ያቺ ውሻ። እኔ የምልሽ እናቴ ከዚህ ሁሉ ለምን ውሻዋን አምጥተሽ አልባርክልሽም? ከዛ በኋላ የነካችሁ ሁሉ የተባረከ ይሆናል ማለት ነው። የነካችሁ ሁሉ የተባረከ ይሆናል። እና ከዚህ ሁሉ እንደ ውሻዋን ብታመጫት ይሻላል። አንዳንድ አባቶች መቼም ነገር ያውቃሉ። እኔ አንድ ጥሩ ካህን አሉ ናዝሬት መድኃኔዓለም የነበሩ ጓደኛዬ ይነግረኛል። እና ጥበብ አላቸው አንዳንድ ሰዎች። እና አሁን አንዳንድ ሰው ላይገባው ይችላል፣ ቄሱን ሊያማው ይችላል፣ ቄሱን ሊተቸው ይችላል። አንዳንዱ ደግሞ ያ ነገር ይገባዋል። እና የእኔ ጓደኛ አለ ከቄሱ ጋር አብረው ጸበል ሊረጩ ሄደዋል። ጸበል ሊረጩ ሄደው አንድ እናት ቤት ጸሎትን አድርገው ጨርሰው እየረጩ ከዛ ሁሉም ጋር እየረጩ አለ። ከዛ እንትን አሉና ወደ ላይ ሲወጡ አለ ከዳር እስከ ዳር ይሄ ቋንጣ አለ ከዚህ እስከዚህ ተደርድሯል አለ። እንዲህ ሲረጩ አዩት አለ። ውይ ወለተ ማርያም ይሄንንማ የዚህ ጋኔን በውሃ አይለቅም፣ አውርደሽ ልቡ እስከሚጠፋ በእሳት ጥብስ አድርጊ። አሁን ደስ ይላል በእውነቱ። ምንም ችግር እኮ የለም። እሳቸው በይ ጥበሺ ከዚህ ማለት ይችላሉ እኮ። የጥበብ ንግግር፣ የጥበብ ንግግሩ አንዳንድ ሰው እኮ አይገባውም። ነገርም እኮ ሲሆን እንደዛ እኮ ነው እንዴ። አለቃ ክንፉና አለቃ ልሳኑ የተጣሉ ጊዜ የሆነውን ታውቃላችሁ አይደል? አለቃ ልሳኑና አለቃ ክንፉ ተጣልተው እርቅ ተቀምጠው ያስታርቋቸዋል። አለቃ ክንፉ ብድግ ብለው ይሄ የሚያጣላን እኮ ከወንድሜ ጋር ሰይጣን ነው አሉ። አለቃ ክንፉ ናቸው የሚሉት። አለቃ ልሳኑ ቁጭ ብለዋል። ይሄ ሰይጣን አይደለም የሚያጣላን፣ እያወራ እየለፈለፈ እንደው እግዚአብሔር አምላክ ልሳኑን ዝግት ያድርገዋል። አለቃ ልሳኑ እኮ እዛ ቁጭ ብለዋል። የተጣሉት ከሳቸው። አለቃ ልሳኑ ብድግ አሏ። ኧረ ምን ልሳኑን ብቻ ክንፉን ይስበረው እንጂ። አነጋገሮች ብዙ ነገሮች አሉ። እና ቆይ እናንተ ግን እንዲህ እየሳቃችሁም እንደሚያስጨንቃችሁ አሁን ትስቃላችሁ። የማያስጨንቅ ነገር የለም ማለት አይደለም። ጳውሎስ ሐዋርያ እኮ ሁሉ ነገር ከበደብን ይላል። ሁሉ ነገር ከብዶብን ነበር ይላል። ብዙ መዓት ብዙ መከራ ውስጥ አልፎ ስለነበረ በባህር ላይ ሲሄድ መርከቡ ሲሰበር ጭንቀት፣ መከራ። ግን እንደው ከዛ ውሻ አንበልጥም ወይ? ውሻ ጻድቅ አይደል፣ ውሻ ሀጥ አይደለም፣ መንግስተ ሰማያት አይገባ እንስሳ ነው። ቅድስተ ቅዱሳን ድንግል ማርያም ለዛ ለውሻ አዝና ውሃ ስትሰጠው እኔን ትከለክለኛለች ወይ ብሎ የሚያስብ ክርስቲያን ካለ እምነት የለውም። አትከለክለንም፣ አትከለክለኝም። በረከት ሁሉ ይኖረናል። ክብርና ምስጋና ለእግዚአብሔር ይድረሰው። ብዙ ጊዜ ሰዎች ጨለማ ምንድን ነው? ጨለማ ምን ማለት ነው ተብላችሁ ገለጻ define አድርጎ ብትባሉ ምን እንደምትሉ፣ ጨለማ ምንድን ነው?
ምን ነው ጨለማ? ብርሃን በቃ አለቀ። The absence of light። ሌላ ትርጉም አለው? ጨለማ ማለት ብርሃን የለም ማለት ነው። ብርሃን የሌለው። ተመልከቱ። ኢየሱስ ክርስቶስ ደግሞ እኔ ምንድን ነኝ አለ። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ አለ። ድገሙና ንገሩኝ ሁላችሁም፣ እኔ የዓለም ብርሃን ነኝ። የእኔ ብርሃን ኢየሱስ በሉ። አመስግኑት። ክብርና ምስጋና ለስሙ ይድረሰው። እኔ የዓለም ብርሃን ነኝ። ተመልከቱ። ጨለማ አይነት ሐሳብ ውስጥ፣ ትካዜ ውስጥ የምትገቡት፣ መከራ ውስጥ የምንገባው፣ በሁሉም ነገር ላይ የምናጣቸውን ዘመዶች በሞት ሲለዩ ሊሆኑ ይችላሉ። ወይም ደግሞ የኑሮ መክበድ ሊሆን ይችላል። ወይም አንዳንዴ ምክንያቱንም አናውቀውም። ሰው መሃል ሆነን ብቻችንን የሆንን ይሰማናል። በረደኝ እለብሳለሁ፣ ሞቀኝ አወልቃለሁ። ሁሉ ነገር አስቸጋሪ የሚሆንበት ጊዜ ይኖራል። እኔ የዓለም ብርሃን ነኝ ሲል ኢየሱስ ክርስቶስ ይሄ ዝም ብሎ ሻማና ሌላ መብራት፣ ይሄ ሻማና ይሄ መብራት እንኳን electricity ጨለማ ርቆ ብርሃን ያደርግልናል። ይነጋል ስናየው። አንዳንድ ጊዜ ይሄ ዓመት አያልቅም ወይ? አያልቅም ወይ? ይሄ ዓመት ምን አይነት ዓመት ነው? ይሄ ዓመት አያልቅም ወይ እንላለን። ኧረ ዓመቱ ይቅርና ዛሬ ይሄ ሌሊት እንደው እንዴት ነው? አይነጋም ወይ? አይነጋም ወይ የምንልበት ጊዜ ይኖራል። ወገኖቼ፣ ይሄን ጊዜ ማሰብ ያለብን ምንድን ነው መሰላችሁ? የዓለም ብርሃን ነኝ ያለውን፣ ሁሉን ማድረግ የሚችለውን ማሰብ ነው። ከዛ እንደገና ደግሞ የተሰጡንን ቅዱሳን እዩዋቸው፣ ድንግል ማርያምን እዩዋት። ውሻው ሲጠማ አጠጣችው፣ እኔ ስጠማ አትተወኝም፣ እኔ ስቸገር አትተወኝም። ይሄን ማመን የክርስቲያኖች ዋና ዋና እምነት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ተመልከቱ፣ ውሃ ለውሻው በተጠማ ሰዓት ከሰጠች የእናንተ ህይወት አይስተካከልም? የእኛ ህይወት አይስተካከልም? የጎደለን አይሞላም? ይሄ ነው አንዱ። ሁለተኛው ምንድን ነው ያለችው? ራሷ የተናገረችውን እንመልከት። ከኔ ቀጥላችሁ ተናገሩ። ውሃ ከላይ እንጂ ከታች አይደለም። በቃ ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ቁጥር 17 ላይ የሚናገረው ቃል አለ። ቅዱስ ያዕቆብ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። ይህን ቃል እንድትደግሙ ትፈልጋለሁ። በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው። ከየት ናቸው? ከላይ። ከታች የሆነ ነገር ምንድን ነው? ምንም የለም። ሁሉ ነገር ከላይ ነው። ተመልከቱ። እመቤታችን ምንድን ነው ያለችው? ውሃው ከየት ነው አለች? ከላይ። እዚህ ጋር ይሄ ምንጩን እየነገረቻቸው እኮ ነው። ፈጣሪ ነው እግዚአብሔር። ከዚህ የሆነ ነገር የለም። ሁሉ ነገር ከላይ ነው። ያዕቆብ እንዳለ በጎ ስጦታ፣ ኧረ ምንም ነገር፣ ሌሎቹ ሁሉ ነገሮች ከላይ ናቸው፣ ከላይ ናቸው። ስለዚህ ማንም ሳይጠራጠር የታመነውን አምላክ ይለምን ይላል። አሁን አንዳንድ ጊዜ አብርሃም አመነ ጽድቅም ሆኖ ተቆጠረለት ይላል። ዕብራውያን ምዕራፍ 11 ቁጥር 8 ላይ አብርሃም አመነ ጽድቅም ሆኖ ተቆጠረለት፣ የጠራው የታመነ መሆኑን አውቆ አብርሃም ወጣ በእምነት ይላል። አብርሃም በእምነት ወጣ። አብርሃም በእምነት የወጣው የት ነው? ከዘመዶቹ ሀገር። አብርሃም በእምነት የወጣው ከየት ነው? ከኖረበት ሀገር። አብርሃም በእምነት የወጣው ከየት ነው? ከሞቀ ህይወቱ። ውጣ እኔ የማሳይህ ምድር አለ ሲለው ቅሌን ጨርቄን ሳይል አብርሃም ወጣ ይላል። የጠራው የታመነ እንደሆነ ስላወቀ ይላል። አላየውም የጠራውን። እኔና እናንተ ካላየው ነው የምንለው። አሁን አንዳንድ ሰዎች እኮ አያምኑም። ለምን? እግዚአብሔር አይታይም። እግዚአብሔር አይታይም፣ በቃ አይታይም፣ አላምንም። ፍጥረትን ያምናል። አሁንም ያለው ትውልድ universe ን ለ universe ይጸልያል፣ ለተፈጥሮ ይጸልያል። እግዚአብሔርን አያውቀውም። እግዚአብሔርን አያውቀውም። አንዳንድ ነገሮች ላይ ሁሉ፣ አሁን ልጆች ላይ ሁሉ እየተገባ ነው ያለው፣ ፊልሞች ውስጥ ሁሉ። አሁን ይሄ ሰሞኑን ራሱ በጣም የሚታወቁ ፊልሞች አሉ፣ የእንስሳት ፊልሞች። እዛ ውስጥ ምንድን ነው የሚያደርገው? እንስሳቱ ከእንስሳቱ ጋር ሲያወራ "Pray for universe" ነው የሚለው። ልጆቹን ሁሉ የሚለውጥ ነገሮች ናቸው የሚመጡት። የማያምኑ ሰዎች ከምን ጊዜም በላይ ከፍ እያሉ ነው። ዓለም ላይ ትንሽ ናቸው፣ ስለ እነሱ ነው ከበሮ የሚመታው። ሰዶማውያን በቁጥር ትንሽ ናቸው፣ ግን የፈረንሳይ ኦሎምፒክ ሲያደንቅ የነበረውን ነገር ያ ነው። የጥንትን የአማልክትን አሰራር ሲያመጣ አይታችሁታል። ዓለም ክፉ ናት። አሁን ያለችው ዓለም ክፉ ናት። አሁን ያለችው ዓለም ተንኮለኛ ናት። እች ዓለም የተናቀች ነች። በአባቶቻችን የተናቀች ነች።
ክፉ ዘመን ይሆናል ብለው ስምንተኛው ሺህ ያሉት እንዲህ አይነት አስተሳሰብ ይመጣሉ። በዚህ ውስጥ ግን ልጆቻችንን በበረከት ሁሉ የምናሳድገው ቅድም ያዕቆብ በ1 ምዕራፍ ቁጥር 17 እንደነገረን በጎ ስጦታ ሁሉ ኬት ነው? ከላይ ነው። ፍጹም ስጦታ ሁሉ ኬት ነው? ከላይ ነው። እመቤታችን እንዳለችን ውሃ ራሱ ኬት ነው? ከላይ ነው። ጥበብ ኬት ነው? ከላይ ነው። ያዕቆብ ይነግራል፣ ሰማያዊቱ ጥበብ ይላል። ልጆቻችሁን እሱን ነው ማስተማር ያለባችሁ። እግዚአብሔርን መፍራት እንዲያውቁ፣ እግዚአብሔርን እንዲያውቁት በዛ መንገድ ነው ልጆቻችንን ሁሉ ከፍ አድርገን ልናሳድግ የምንችለው። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ያንን ውሃ በተአምር ወዲያውኑ ሞላላት። ይሄም የሚያሳየን ምንድን ነው? ለሚጎለን ነገር ሁሉ እግዚአብሔር የሚችል አምላክ መሆኑን እንድናቀው ነው። በሕይወታችን በሚኖረን ኑሮ ሁሉ እግዚአብሔር ድንቅ አምላክ ነው። አብርሃም የጠራው የታመነ መሆኑን ስላወቀ በእምነት ወጣ። ውጣ አለው፣ ወጣ። እኛ ነገሩ ይሄም ጥሪ አይመጣም፣ ጭቅጭቃችንም አይቻልም። ውጣ ብትባልም አትወጣም፣ ውጭ ብትባይም አትወጭም። ይሄን በምን አድርጌው፣ ይሄን እንዴት ሰርቼው፣ ከዚህ በኋላ እንዴት አደርገዋለሁ? ስለዚህ ድምፁም አይመጣም ወደኛ። ያ ለሚያምኑትና ለሚችሉት ነው። እኔና እናንተ እናምናለን እናምናለን፣ ግን አንታመንም። የኔና የእናንተ ችግር እኮ የማመን ችግር አይደለም። ሁላችሁም እኮ አማኞች ናችሁ። አሁን ብጠይቃችሁ ሁላችሁም አማኝ ናችሁ አይደላችሁም? ናችሁ። ትታመናላችሁ የሚለው ጥያቄ ላይ እሱ ላይ ትንሽ የሚታመኑ ብዙ ይኖራሉ፣ የማይታመኑም ብዙ ይኖራሉ። መታመን ምንድን ነው? ሁሉን ነገር በእግዚአብሔር ላይ መጣል ነው። ሁሉን ነገር ለእግዚአብሔር መስጠት ነው። ድንግል ማርያም ውሃው ሩቅ ነው ታውቃለች። አጎደለችና ሰጠችው። ውሃ ጎዶሎ ሆነብሽ። ውሃ እኮ ከላይ ነው። በቃ እምነት እኮ ነው። ከየት ነው? ከላይ ነው። ሁሉ ነገር ከየት ነው? ከላይ ነው። በረከት ከየት ነው? ከላይ ነው። ውቅያኖሱን፣ ሐይቁን፣ ወንዙን የፈጠረው እኮ ከላይ ነው። ሁሉን ማድረግ የሚችለው እግዚአብሔር በሰማይ አለ። የምንሻውን ሁሉ እንዲያደርግልን የእሱ ቅዱስ ፍቃድ ይሁንልን። ሰላም ከየት ነው? ከላይ ነው። እኛ የምናስበው እዚህ ምድሩ ላይ ነው ያለው። የምድሩን እኮ የሚያሰራበት ራሱ እግዚአብሔር ኃይል አለው። ሰላም ሲሰጥ ከላይ እኮ እዚህ ምድር ላይ የሚያሰራው ነገር ይኖራል። እዚህ ምድር የሚያደርገው ነገር ይኖራል። ስለዚህ እግዚአብሔር ደግ አምላክ ነው በሕይወታችን። የእንስሳት ነገር ካነሳው ዛሬ አቡነ ገብረ መንፈስ ቅዱስ ናቸው። አንድ ተአምራቸውን ልንገራቸው። አቡነ ገብረ መንፈስ ቅዱስ መጀመሪያ በቀኝ በኩል ስንት አናብስት ናቸው ከእሳቸው ጋር የሚሄዱት ታውቃላችሁ አይደል? ገብረ መንፈስ ቅዱስ ስንት አንበሶች አሉ በቀኝ? ሁለት። ስዕል ላይ ሁለት እያደረጉ ስለሚስሏቸው ለመጀመሪያ ጊዜ ይመስለኛል ደብረገነት ስዕል ስንስል አብዝተን የሳልናቸው እዛ ጋር ታያላችሁ። ብዙ ሰው የሚያደርገው ግን አንድ አንበሳ ወይ ሁለት አንበሳና አንድ ነብር፣ ሁለት ነብር። ስለዚህ ሰው ቁጥሩን አያውቀውም። አንበሶቹ ስንት መሰላችሁ ቁጥራቸው? 60። የነብሮቹ ቁጥር ስንት ነበረ? 60። አንድ ላይ ስንት ይሆናሉ ማለት ነው? 120 እኮ ስጋ አይበሉም። ስጋ አይበሉም እኮ አንበሳ ስጋ ሳይበላ፣ ነብር ስጋ ሳይበላ። አንድ ቀን አንበሳና ጥንቸል ሬስቶራንት ሄዱ አሉ ምሳ ሊበሉ። ደስ ይላል አይደል? አንበሳና ጥንቸል ምሳ ሊበሉ ሬስቶራንት። ከዛ ተያይዘው ሄዱ። አንበሳው ጉብ አለ፣ እሷም ቁጢጥ አለች። ከዛ አስተናጋጅ መጥቶ አንበሳውን ጌታዬ ምን ልታዘዝ? ምንም መልስ የለም። አረ ጌታዬ ምን ልታዘዝ? መልስ የለም። አረ ሜኑ ነይና ወይ ዘዝ? መልስ የለም። ወደ ጥንቸል ዞረና ምን ልታዘዝ? እሱ አልታዘዝም አለ። የኔ ጌታ እሱ ቢርበው እኔም አብሬ አልመጣም፣ አንተም እዚህ ጋር አትቆምም፣ ለእኔ ግን lettuce አምጣልኝ። ጥንቸል ከአንበሳ ጋር ጓደኛ ትሆናለች ብሎ የሚያስብ የለም። አንበሳ ያለ ስጋ አይኖርም፣ ሳይበላ አይኖርም። በተለይ ሴቷ ነች የምትሰራው። እንደ ኢትዮጵያ ሴቶች ናቸው የአንበሳ ሴቶች፣ ትጉ ናቸው፣ ትጉ ናቸው። ሰራተኞቹ ሴቶች አናብስት ናቸው። ብርቱዎቹ ሴቶች አናብስት አደን ላይ ብርቱ ናቸው። ያ ቀስ እያለ እየተጎማለለ አንዴ ተጎማለል ብሎታል ይመጣል። 60 አንበሳና 60 ነብር፣ ነብሮችና አንበሶች፣ አናብስትና አናምርት ስጋ ሳይበሉ ምን እየበሉ እንደሚኖሩ ታውቃላችሁ? ምን እየበሉ እንደሚኖሩ? ገብረ መንፈስ ቅዱስ የሚረግጡትን አቧራ ከዛ ከመሬቱ ትንሽ ይልሱና አንበሶቹና ነብሮቹ ራሳቸው እኮ ባህታዊ ሆነዋል ከገብረ መንፈስ ቅዱስ ጋር። የሚናከሰው አንበሳ እኮ ከቅዱሱ ጋር ገር ሆነ። የሚናደፈው እኮ የሚቧጭረው ነብር ከገብረ መንፈስ ቅዱስ ጋር ትሁት ሆነ። እኔና እናንተ ከገብረ መንፈስ ቅዱስ ጋር ትሁት መሆን አልቻልንም። ተናዳፊዎች አላችሁ አንዳንድ ሰዎች፣ አንዳንዶች ቧጫሪ ናችሁ። በእኛ ሀገር ሲፎከር ነብር ነኝ ለማለት ምን ዘራፍ ነው የሚባለው? ምን የሚባለው? ምን ዘራፍ ነው? ዘራፍ ሲባል ምን ዘራፍ ነው የሚባለው? ብዙ ሰው አያውቅም። ይኸው ሽለላ፣ ፉከራ፣ የሰርግ ዘፈን፣ የለቅሶ ሙሾ በቤተ ክርስቲያን ክልክል አይደለም። አሁን የመጣው ትውልድ አያውቅም። Night club ልብ ውስጥ የሚወልቅ፣ ላብ ውስጥ የሚንጠፈጠፍ፣ ልብስ ውስጥ የሚወልቅ ጨፍሮ ተንደፋድፎ ሄዶ ዘፈን ዘፈኑ በኦርቶዶክስ ይልላል። ያልታደለ ምን ዘራፍ ነው የሚባለው? አካኪ ዘራፍ ምን ማለት ነው? አካኪ ዘራፍ፣ አካኪ ማለት እኮ ቧጫሪ እኮ ነው። አካኪ የሚያክ ነብር ነኝ እኮ ነው። ከዛ ነው የወጣው ቃሉ። ቃሉ ከዛ ነው የወጣው። ነብር ነኝ፣ እዋጥጣለሁ፣ እነድፋለሁ የሚል ነው። ይሄ ለጀግኖቹ ነው። ኧረ እዚህ ቁጭ ብሎ ግን ምንም ሳይናገሩት የሚነድፍ ሰው አለ። መከራሽን ነው የምታበላሽ። መውጫ መግቢያ የለሽም። ከነገረኛ ሴት ከተጣላሽ ጉድሽ ነው። እንደውም እዚህ ይሻላል፣ የት እንገናኛለን? አሜሪካ እግዚአብሔር ይስጠው እንጂ ኢትዮጵያ እኮ ከዚህ ወይ ጉድሽ ነው። እቃ ይዘሽ ብቅ ስትይ በላ ትጠብቅሻለች ወገቧን ይዛ። ጉድ ነው የሚፈላው፣ ጉድ ነው የሚፈላው። በዚህ በኩል ስትሄጂ እንደዚሁ ትከተልሻለች። ከክፉ ሰው አለመጣላት ነው፣ ሌላ ነገር የለውም። አለመጣላት ከክፉ ሰው በቃ በጸባይ መኖር ነው። በጊዜ ወደ ቤት እንደሚለው ሰውየው ለልደታ ደሞዝ ይቀበላል። የልደታ ጊዜ በቃ ደረቱን ነፍቶ ነው የሚሄደው። በ3 እስከ 3ም አንበሳ ነው። እስከ ስታቦዬም ገብረ መንፈስ ቅዱስ አንበሳ ነው። ወደ 12 ሲደርስ ትንሽ ጎንበስ ይላል። ወደ 20 ላይ ሲደርስ በጊዜ ወደ ቤት ነው ብሎ ነው የሚገባው። ደሞዝ ያልቃል። ጸባይ የሚያሳምረው አንዳንድ ሰው ሲያጣ ነው። አንዳንዶቻችሁ ጉልበታችሁ የሚደክመው ስትታመሙ ነው እንጂ ጤነኛ ስትሆኑ አትቻሉም፣ የላችሁም። ወጣቱም እንደዛው ነው። ጭፈራ ቤት፣ ዳንኪራ ቤት፣ ዘፈን ቤት፣ አስረሽ ምቹ ቤት ጉልበቱን እዛ ሲጨርስ ይኖርና ልክ እንደ ኦርቶዶክስ በተለይ ስጋው ደግሞ የቆዳ ማስተካከያ የጎበጠ ማቅኛ ይመስል ምርኩዝ ይዞ ስጋው ደግሞ ሊቀበል ይመጣል። አለመታደል ነው። ከገብረ መንፈስ ቅዱስ ጋር አናብስቱ ባህታዊ ሆኑ እኮ፣ ጾመኛ ሆኑ። አናምርቱ ራሱ ጾመኛ ሆኑ እኮ። ይሄ ራሱ ተአምር አይደለም ታዲያ? በዚህ መኖር አራዊቱ እንስሳቱ መለወጣቸው። ከአንበሳው አትበልጡ። ቅድም ከውሻው በልጣለሁ ብላችሁኝ የለ እንዴ? የመጠጡ ጊዜ ነው እንዴ የምትበልጡት? የበረከት ጊዜ። አሁንም እኮ ትልቅ ነገር ነው የጽድቁ። ከነብር እኮ እናንተ ትበልጣላችሁ። ከአንበሳ እኮ እናንተ ትበልጣላችሁ። የአቡነ ገብረ መንፈስ ቅዱስ በረከት ይደርባችሁ። እነሱ እኮ አብረው ስለሆኑ አይደል? ገብረ መንፈስ ቅዱስ ከኔና ከእናንተ ጋር ይሁኑልን። አንድ ሰውዬ ስለተሳለ እግዚአብሔር ደግሞ አሁን የሚያደርግላችሁን ነገር ልንገራችሁ። በገብረ መንፈስ ቅዱስ ጠላት እንኳ ቢመጣባችሁ እንዴት ወዳጃችሁ እንደሚሆን። ስለት የተሳለው አንድ በሬና አንድ በግ ነው። ስለቱ ተፈጸመ፣ ደረሰ። ለንግስ በሬውንና በጉን እየነዳ ወደ ቤተ ክርስቲያን ሄደ፣ ወደ አቦዬ ቤተ ክርስቲያን። የጥንት ዘመን ነው፣ ጫካ ነው። በዚህኛው ጫካ አንበሳ፣ ከዚህኛው ጫካ ነብር ሲወጣበት ከልጁ ጋር ነበር የነበረው ሰውየው። ሁለቱም ፈርጥተው ወደ ቤታቸው ወደ ሀገራቸው ተመለሱ። አንበሳና ነብር አይተው። በዓመቱ የሆነውን ልንገራችሁ። አንበሳ በሬ እየነዳ፣ ነብሩ በግ እየነዳ ንግሱ ላይ መጡ። ሰው ያያል። ሌላው ሰው ደነገጠ። አንበሳውና ነብሩን ሲያይ አላስተዋሉም። ይኸውላችሁ አንዳንዴ የማናስተውለው ነገር አለ። ሁሉም ቄሱ ደብተራው ማህሌቱን አቋርጦ መርጌታ ሁሉ ህዝቡ ወደሚችለው ዛፍ ላይ ምን ላይ እየወጣ፣ ምክንያቱም አንበሳና ነብር እየመጣ ነው። አንበሳው ግን በሬ እየነዳ ነው። በሬውን አልበላውም። በሬውን ካልበላ እኔ ገብረ መንፈስ ቅዱስ ግቢ ሆኜ እንዴት አንበሳው እኔን ሊበላኝ ይችላል ብሎ ያሰበ ሰው የለም። ምክንያቱም ድንገት ድንገት ነው። አሁን ቢሆን ራሱ ሁልሽም ትሸሻለሽ። ወዴት ነው የምሸሸው? እኔ ወደዚህ እገባለሁ፣ ወደዚህ እገባለሁ። እዚያ ይገባ የሚያውቃል አንበሳው ታቦቱን ያውቃል። እንደዛ እኮ ነው። የምንቸኩለው ነገር አለ። ይህችማ አርጅታልሻለች ትሞትልሻለች ያለችው ያ ድሮ የነገርኳችሁ ተረት የለም። አንድ ቅናት ያንገበገባት ሴት ባሏ ሌላ ሀገር ሲሄድ ሻንጣውን ተቀብላ አምጥታ ለካ እሱ መስታወት ይዞላት መጥቷል። እሷ ደግሞ ሌሎች ሰዎች መጥተው አንቺ ባል እኮ በሄደበት ሀገር አግብቶ ሌላ ሚስት ይዞ ምን ብሎ ይሏታል። እሷ አንተክትኳታል። እውነቷን ሲመጣ ትጠብቀዋለች። ብቻ ቀበል ብላ ሻንጣውን የሆነ ነገር አገኛለሁ ብላ ከፈት ስታደርግ መስታወት ነው። እንዲህ ስታይ የራሷን መልኩ በስመ አብ ፎቶዋን ጭራሽ ይዞልኝ መጣ። የመቸኮል ነገር ስህተት ውስጥ ነው የሚከተው። ስቸኩሉ ቸኩላችሁ ከቤቱ ስትወጡ አንድ ዕቃ ረስተሻል። ቸኩለ ከቤት ስትወጣ የሆነ ነገር ረስተሃል። ይሄ ምንም ጥርጥር የለው። መረጋጋት። ለዚህ ነው ልነዱ ስትሉ ራሱ ልክ ስትገቡ አቡነ ዘበሰማያት ማማተብ የሆነ ነገር ወዲያው ትዝ ይላችኋል፣ ትመለሳላችሁ። እኔ አቡነ ዘበሰማያት ስደግም ስንት ነገር ሄጄ የረሳሁት መጽሐፍ የረሳሁት እንደገና ገባ እናወጣለሁ። ቸኩላ ስታይ በቃ መስታወት ውስጥ የራሷን ፎቶ አይታ ፎቶዋን ይዞ መጣ። ሮጠችና እማዬ እማዬ፣ እዛው ጎረቤት አለች እናቷ አሮጊት እናት ትነግራታለች። እሷም ተበሳጭታለች። ይኸውልሻ የተባለ ሁሉ እውነት ነው። ይኸው ፎቶዋን ይዞልሽ መጣ። አንዳንድ ሰው በማያውቀው ነገር ይሄን ያህል ሲያወራ አስቡት። አያችሁ፣ አንዳንዴ የምናወራው የምናውቀውን ነው ወይ? ስንከራከር የምናውቀውን ነው ወይ? እንደው ስናወራ ሁሉ። ለማንኛውም አሮጊቷ ይኸውልሽ አለች እና ከፈት አድርገው አዩና አቤት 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 እግዚአብሔር ይፍረድበት፣ እግዚአብሔር ይፍረድበት አሉና ፎቶዋ ትዝ አላቸው ያዩት። አንቺ ግን እኮ እንደው ዝም ብለሽም ብትኖሪ አይተሻታል፣ ፊቷ የተጨማደደ ያረጀች እንደው ትሞትልሻለች፣ ዝም ብለሽ ብትኖሪ ይሻላል። የራሳቸውን ያዩት። ኦ ንጉሥ ፈታሕከ በርእስከ ይላል ዳዊትን። ንጉሥ ሆይ በራስህ ፈረድክ ይለዋል ነቢዩ ናታን ነው። ስትበሳጩ ችግር ነው። ስትናደዱ ችግር ነው። መረጋጋት የመሰለ ነገር የለም። በተለይ ልጆች ያላችሁ ተናዳችሁ ልጅ እንዳትመቱ። በቃ በተናደዳችሁ ሰዓት እጃችሁን ኪሳችሁ ክተቱ። ይሄ እንደ ስስታም ሰው ቢበርደው እንኳ ኪሱ አይገባም የሚባል አለ፣ ብር የማያወጣ እናንተ ግቡ። በፍጹም በፍጹም ተናዳችሁ ከሰው ጋር ክፉ ነገር እንዳትናገሩ። ጸጥ ማለት ቻሉ። ለምን መሰላችሁ? ሲቆጫችሁ ነው የሚኖረው። ምን ነው ባልተናገርኩ፣ ምን ነው አፌን በዘጋ ሁሉ የሚመጣው የዛ ጊዜ ነው። ቀድመ ዝጋ። ድንጋይ ጎርሰው የኖሩ ሰዎች አሉ፣ ባህታውያን ላለመናገር አንድ ነገር ካፋቸው እንዳይወጣ እንደዛ የሚኖሩ ሰዎች አሉ። መቸኮል፣ አለማስተዋል። አንበሳው በሬ ሲነዳ፣ ነብሩ በግ ሲነዳ ሳይበሏቸው ይሄ ነገር እንዴት ነው ብሎ እኮ የሚያስተውል ሰው ሊኖር ይችል ይሆናል፣ አላቅም። ግን ሸሸ ሁሉም። አንበሳው በሰው ቃል ተናገረ፣ ነብሩ በሰው ቃል ተናገረ። ኧረ እባካችሁ የዛሬ ዓመት አንድ ሰው ከልጁ ጋር ስለት ሊያመጣ እኛ ብቅ ብለን ስናይ፣ ምክንያቱም ገብረ መንፈስ ቅዱስ አባታቸው ናቸው አለ እነሱ። እኛን አይቶ ነው ጥቶ ሄደው። አቦ ያዘውን ነው ለአንድ ዓመት። እኔም በሬውን ሳር እያበላው ውሃ እያጠጣው፣ ነብሩም ተናገረ፣ እኔም ይሄን በግ ሳር እያበላው ውሃ እያጠጣው ይሄው ለዛሬ አምጥተናል አሉ። አንበሳውና ነብሩ ተመለሱ። ሰው እንደገና በዓሉን በተአምር አከበረው ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁንልን እግዚአብሔር። ታዲያ አሁን እዚህ ጋር እንድታዩ የፈለግኩት ምንድነው መሰላችሁ? አንበሳው የሚበላውን በሬ ሲያሳድግ፣ ነብር የሚውጠውን በግ ሲያሳድግ፣ ክፉ ሰው በእናንተ ላይ ቢነሳ እንዴት እግዚአብሔር እንደሚቀይረው ታያላችሁ። እንዴት እንደሚለውጠው ታያላችሁ። ስለዚህ እግዚአብሔር ከፍጥረት ሁሉ በላይ አድርጎ የፈጠራችሁ ናችሁ። ለውሻ እመቤታችን ራራች፣ ለአንበሳ ለነብር የእግራቸውን ትቢያ እየላሱ የሚኖሩ አናብስትና አናምርት ነበሩ። በጎ ስጦታ ሁሉ ከላይ ነው፣ ሁሉም ከሰማይ ነው። ስለዚህ እግዚአብሔር ደግሞ ያን መልካም ነገር ያደርግላችኋል። ስለዚህ እግዚአብሔር ድንቅ አምላክ ነውና ጨለማም በሱ ዘንድ የለምና፣ እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን አይሰጣቸው ይላል ጌታ ኢየሱስ ራሱ በማቴዎስ 7:11 ላይ። ውሃ ከታች ሳይሆን ከላይ ነው አለች እመቤታችን። በረከቷ በሁላችን ላይ አድሮ ይኖርልን። የሰማነውን ሁሉ በልቡናችን ያሳድር። ከጭንቀት፣ ከመከራ፣ ከፈተና ሁል ጊዜ እግዚአብሔርን እዩት።
በመከራችሁ ሰዓት ሁሉ እዩት። በፈተና ሰዓት ሁሉ እዩት። በሐዘን ሰዓት እዩት። እሱን ስናየው በሁሉም ነገር እንጽናናለን። አሜን። የቅዱሳን አምላክ ክብር ምስጋና ይግባው። አሜን።